ሰላም እግዚአብሔር ከሁላችን ጋር ይሁን። ከኢቲአርት ሚዲያ የዕለቱን ዜናዎች ወደ እናንተ እናደርሳለን። ዲያቆን አቤኔዘር ምህረቱ ነኝ። አብራችሁን ቆዩ። በቅድሚያም አርዕስተ ዜና። አንድ ዓመት ያልሞላትን ሕፃን ልጄን ነፍሰ በላዎች ያላባት አስቀሩብኝ ስትል የሙሉጌታ ባለቤት ገለጸች። ፈረንሳይ በሕገወጥ መንገድ የወሰደቻቸውን የኢትዮጵያን ቅርሶች ልትመልስ መሆኑ ተገለጸ። ኢትዮጵያዊ ሊቅ ቅዱስ ያሬድ የተሰወረበትን ዓመታዊ ክብረ በዓል መታሰቢያ በደብረ ይባቤ ቅዱስ ያሬድ ቤተ ክርስቲያን በደማቅ ሁኔታ ተከብሮ ማለፉ ተገለጸ። ሰራ ወንዶሰን ዝርዝር አላት።
የኢትዮጵያ ርዕሰ መዲና በሆነችው በአዲስ አበባ ከተማ በብቸኝነት የተሰየመው ደብረ ይባቤ ቅዱስ ያሬድ ቤተ ክርስቲያን ታላቁና ኢትዮጵያዊው ሊቅ ቅዱስ ያሬድ የተሰወረበት ዓመታዊ የመታሰቢያ በዓል በድምቀት ተከብሮ ውሏል። በዕለቱም የደብሩ ሊቃውንትና ውልዶ ያሬድ ሰንበት ትምህርት ቤት አባላት ዕለቱን የተመለከተ ያሬዳዊ ወረብ አቅርበዋል። የመንበረ ፓትርያርክ ጠቅላይ ቤተ ክህነት የሕዝብ ግንኙነት መምሪያ ምክትል ኃላፊ ሊቀ ሕሩያን ሰርጸ አበበ እግዚአብሔር አስቀድሞ የወሰናቸውን እነዚህን ደግሞ ጠራቸው ሮሜ 8 ከቁጥር 29 የሚለውን የሐዋርያውን መልእክት መነሻ በማድረግ ሰፊ ትምህርተ ወንጌል ሰጥተዋል። አያይዘውም እግዚአብሔር የወደደውን ይመርጣል፣ የመረጠውንም ያከብራል። በዛሬው ዕለት መታሰቢያውን የምናከብረው የታላቁ ሊቅና ኢትዮጵያ ቤተክርስቲያን ወልዳ ያሳደገችው ጻድቁና ኢትዮጵያዊ ቅዱስ ያሬድ የእግዚአብሔር መለኮታዊ ጥሪ የደረሰው የቤተክርስቲያን እንቁና ማዕቶት ነው ብለዋል። የደብሩ አስተዳዳሪ ክቡር መላከ ፀሐይ ተስፋ ማርያም ነጋሽ የቅዱስ ሲኖዶስ ምልዓተ ጉባኤ በሚደረግበት እርከበ ካህናት ወቅት የሚባረክ አባት ማግኘት ከባድ ነው። ነገር ግን ብፁዕ አቡነ ፋኑኤል ፈቃደኛ ሆነው ባደጉበት ደብር ስለተገኙና ስለጎበኙን እናመሰግናለንም ብለዋል።
ፈረንሳይ በሕገ ወጥ መንገድ ወደ ሀገሯ የገቡ የኢትዮጵያ ቅርሶችን ልትመልስ መሆኑ ተገለጸ። ተጨማሪ አለን። ፈረንሳይ በሕገ ወጥ መንገድ ወደ ሀገሯ የገቡ የኢትዮጵያ ቅርሶችን ልትመልስ መሆኑን የውጭ ጉዳይ ሚኒስቴር አስታውቋል። ከ15ኛው መቶ ክፍለ ዘመን እስከ 20ኛው መቶ ክፍለ ዘመን ጀምሮ ባሉት ዓመታት ውስጥ የተሰሩት ቅርሶቹ ከ3 ዓመታት በፊት በሕገወጥ መንገድ ከኢትዮጵያ ወደ ፈረንሳይ ከተጓጓዙ በኋላ በፓሪስ አውሮፕላን ማረፊያ የተያዙ መሆናቸውም ተገልጿል። በፈረንሳይ የኢትዮጵያ ኤምባሲ ከፈረንሳይ የውጭ ጉዳይ ሚኒስቴርና ከጉምሩክ ባለስልጣን ጋር በጉዳዩ ላይ የተወያየ ሲሆን ቅርሶቹ በመጪው ሰኔ ወር እንደሚመለሱም ተገልጿል። የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን በሕገወጥ መንገድ የተጓዙ የአፍሪካ ቅርሶችን ለመመለስ ቃል መግባታቸውን ተከትሎ የፈረንሳይ መንግስት በጉዳዩ ላይ ያለውን ቁርጠኝነት ያሳያል ሲል ኤፍቢሲ ዘግቧል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰሜን ሸዋ ሀገረ ስብከት ለአንኮበር ወረዳ ቤተ ክህነት የጽሕፈት ቤት ሰራተኞች በመሪ እቅድ የትኩረት አቅጣጫ ዙሪያ ስልጠና መሰጠቱ ተገለጸ። ሰራ ወንዶሰን ዝርዝር አላት።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰሜን ሸዋ ሀገረ ስብከት ለአንኮበር ወረዳ ቤተ ክህነት የጽሕፈት ቤት ሰራተኞች በመሪ እቅድ የትኩረት አቅጣጫ ዙሪያ ስልጠና ተሰጥቷል። በሀገረ ስብከቱ ልዑካን በመምህር ካሳሁን ጎርፉ በእቅድ ዝግጅት ክትትልና ግምገማ ላይ ጥልቅ የሆነ ስልጠናና በእቅድ አተገባበር ዙሪያ የሙያ ድጋፍ የተሰጠ ሲሆን ወረዳው ያለበትን ደረጃ በመገምገም ድክመትና ጥንካሬውን በማንሳት ውይይት ተደርጎ የመፍትሄ ሀሳቦች ተሰጥተዋል። በያዝነው 2014 ዓ.ም በሀገረ ስብከቱ ባሉ 31 ወረዳዎች የ5 ዓመት መሪ እቅድ በስራ ላይ ውሎ እየተተገበረ ሲሆን ወረዳው እቅዱን በመተግበር ቁርጠኛ እንደሆነ በወረዳው ኃላፊ መልአከ ስብሐት አለሙ ቦጋለ በስልጠናው ተሳታፊዎችና በጽሕፈት ቤቱ አመራሮች ተገልጿል። በአጼ ሚኒሊክ መናገሻ ከተማ በአንኮበርና በወረዳው ስር ባሉ ገዳማትና አድባራት ዘመን ተሻጋሪ ታሪክ ተመዝግቦ ያለ ሲሆን ይህንን መልካም አጋጣሚ በመጠቀም ታሪኩን በዓለም አቀፍ ደረጃ ለማስተዋወቅና የቱሪዝም ፍሰቱን ለማሳደግ የተነደፈ እቅድ አቅጣጫ የሚሰጠን በመሆኑ ይህንን መሰረት አድርገን ስራዎችን ለመስራት ቃላችን ነው በማለት የወረዳ ዋና ጸሐፊና ሂሳብ ሹም እንዲሁም የአካባቢው የታሪክ አስጎብኚ ሊቀ ካህናት ቃለ ሕይወት ሀብተወልድ ሀሳባቸውን ገልጸዋል።
ችግራችሁን ችግር የሚያደርግ ብሶታችሁን ብሶቱ የሚያደርግ ወገን እንዳላችሁ ላረጋግጥላችሁ እወዳለሁ ሲሉ ብፁዕ አቡነ አብርሃም ገለጹ። ተጨማሪ አለን። ብፁዕ አቡነ አብርሃም የባህር ዳር ሀገረ ስብከት ሊቀ ጳጳስ በዋግኽምራ ለተፈናቀሉ ወገኖች እርዳታ ባደረጉበት ወቅት ችግራችሁን ችግሩ የሚያደርግ ብሶታችሁን ብሶቱ የሚያደርግ ወገን አሏችሁና ተረጋጉ ሲሉ ተናግረዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የባህር ዳር ሀገረ ስብከት ካሁን ቀደም ከ600 ሺህ ብር በላይ ወጪ በማድረግ የዕለት ምግብ ደራሽ ለብሔረሰቡ አስተዳደር ድጋፍ ማድረጉም ይታወሳል። የባህር ዳር ሀገረ ስብከት በአማራና አፋር ክልሎች ለተፈናቀሉ ወገኖች እስካሁን ከ16 ሚሊዮን ብር በላይ ድጋፍ ማድረጉም ተገልጿል። በሁለተኛው ዙር ደግሞ 4.7 ሚሊዮን ብር በላይ የሚገመት ከ150 ኩንታል በላይ የህፃናት አልሚ ምግብና አልባሳትን ድጋፍ ማድረጉም ተገልጿል። በቦታው ተገኝተው ድጋፉን ያስረከቡት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የባህር ዳር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ አብርሃም ተፈናቃይ ወገኖች የገጠማቸውን የፈተና ጊዜ በጽናት ለማለፍ ፈጣሪን በጸሎት መማፀን እንደሚገባም አሳስበዋል። ተፈናቃዮቹ ያሉበት ችግር የከፋ መሆኑን ያነሱት ብፁዕነታቸው ይህ ችግር እስኪያልፍ ድረስ ችግራችሁን ችግሩ የሚያደርግ ብሶታችሁን ብሶቱ የሚያደርግ ወገን አላችሁና አይዟችሁ፣ ወደ እግዚአብሔር ጸልዩ ሲሉ አባታዊ መልእክትም በመርሃ ግብሩ ላይ አስተላልፈዋል። የቦሌ በሻሌ ደብረ ፀሐይ ቅዱስ ሚካኤል ቅዳሴ ቤቱ ሊቃውንተ ቤተ ክርስቲያንና ምዕመናን በተገኙበት በደማቅ ሁኔታ ተከብሮ ማለፉ ተገለጸ። የመምህር ግሩም ከበደን ዘገባ ሳራ ወንዶሰን እንደሚከተለው ታቀርበዋለች።
በበዓሉ ላይም የደብሩ አስተዳዳሪ ሊቀ ጉባኤ ቆሞስ አባ ሰላማ፣ የደብሩ ጸሐፊ ሊቀ ስዩማን እንየው፣ ሊቃውንት አባቶችና በርካታ ምዕመናን በተገኙበት በድምቀት ተከብሮ ውሏል። በበዓሉ ላይም በመንበሩ ላይ የሚገኘው ፈዋሹ የማር እምነት በበዓሉ ላይ ለተገኙ ምዕመናት ታድሏል። ከእምነቱ በተጨማሪ በአውደ ምሕረቱ የጸበል መርጫ መርሃ ግብርም ተከናውኗል። ያሬዳዊ ዝማሬ በካህናት አባቶችና በደብሩ ሰንበት ተማሪዎች አጥንትን የሚያለመልም ዝማሬ ቀርቧል። በመጨረሻም በበዓሉ ላይ በደብሩ አስተዳዳሪ ቆሞስ አባ ሰላማ ቃለ ምዕዳንና ጸሎት ተጠናቋል።
ነፍሰ በላዎች ዓመት ያልሞላትን ሕፃን ልጄን ያላባት አስቀሩብኝ ስትል የሙሉጌታ አማን ባለቤት ገልጻለች። ተጨማሪ አለን። ሚያዝያ 20 ቀን 2014 ዓ.ም በስልጤ ሀገረ ስብከት በወራቤ ከተማ በቤተ ክርስቲያናችን ላይና በሕዝበ ክርስቲያናችን ላይ በአክራሪ ኃይሎች የደረሰውን ግፍና መከራ እናስታውሳለን። ቤተ ክርስቲያናችን በእሳት እንደ ችቦ ከማንደዳቸውን በተጨማሪ ቤተ ክርስቲያኗን ለማትረፍ ይሄ ስራ በጎ አይደለም፣ ተረጋጉ የሚሉ የአገር ሽማግሌዎችና ወጣት ኦርቶዶክሳውያን ላይ ከፍተኛ ድብደባና እንግልት ማድረሳቸውም አይዘነጋም። ከነዚያ መካከል ደግሞ ለስራ ወደ ስልጤ ዞን ሄዶ የነበረው ወጣት ሙሉጌታ አማን አንዱ ነው። ለማህተቡና ለቤተ ክርስቲያኑ ሲል በወራቤ በአክራሪ ሙስሊሞች ተቀጥቅጦ የተገደለው የቡታጅራው ሰማዕት በእሳት የሚቃጠሉትን አብያተ ክርስቲያናትን ለማትረፍና ለመከላከል በሚያደርገው በጎ ተግባር ወንድማችን የሚደግፋቸውን አቅመ ደካማ እናትና ዓመት ያልሞላት ሕፃን ልጁን እንዲሁም ባለቤቱን ጥልቅ ሐዘን ውስጥ ከቶ ተሰውቷል። ብፁዕ አቡነ መልከ ጼዴቅ የአዲስ አበባና የጉራጌ ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል በቡታጅራ በሚገኘው በሰማዕቱ ቤተሰቦች መኖሪያ ቤት በመገኘት አጽናንተው ቡራኬም ሰጥተዋል። በዚያን ወቅት ታዲያ የሙሉጌታ አማን ባለቤት ዓመት ያልሞላት ሕፃን ልጄን ነፍሰ በላዎች ያላባት አስቀሩብኝ፣ ችግርና መከራ ውስጥ ነው ያለነው ስትልም ገልጻለች። ከኢቲአርት ሚዲያ የዕለቱ ዜናዎች የተከታተላችኋቸውን ይመስሉ ነበር። ቀሪ የኢቲአርት መርሃ ግብሮችን ለመከታተል በፌስቡክ፣ በዋትሳፕ፣ በኢንስታግራም እና በቲክቶክ ያገኙናል። ዲያቆን አቤኔዘር ምረቱ ዜናዎቹን እየመራሁ አብሬያችሁ ቆይታ አድርጌያለሁ። በያላችሁበት ሰላም።